ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ቻናል ቤተሰቦች እንዴት ናችሁ? ዘነቡ ኦላና ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር የበዛው ሰላም እናንተ ጋር ይብዛ እያልኩኝ እግዚአብሔር አገራችን ይጠብቅልን፣ ሕዝቦቿንም ይጠብቅልን፣ እንዲሁም የተራቡትን ያብላልን፣ የተጠሙትንም ያጠጣልን፣ የታረዙትንም ያልብስልን፣ እንዲሁም ደግሞ የታመሙትን ይማርልን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ግን ማለት ነው በእውነት በጣም ተናድጃለሁ። እግዚአብሔርን የመጨረሻ ነው የተናደድኩት ማለት ነው። ግን እኛ ብዙዎቻችን ዩቱብ ላይ ስንመጣ ጥቅማችን ብቻ ነው እንትን ወደፊት አስቀድመን የምንመጣው። ከጥቅማችን ኋላ ያለውን ጉዳት ወይም ደግሞ ለሌላ ሰው ምን እንደሚያደርስ አናቅም ማለት ነው። ብዙዎቻችን ስለ ዩቱብ ስንሰራ የራሳችንን ጥቅም ብቻ እናስቀድማለን ማለት ነው። ይሄ መሆን የለበትም። ከጥቅማችን ኋላ የሚመጣው ጉዳትስ ለሌሎቹ ምን ያህል እንደሚጠቅመውም ደግሞ ጉዳትስ ምን አለው ብለን ማየት አለብን ማለት ነው። በጣም የሚገርመው ነገር ማለት ነው ሁሌም ስንሰራ ስለ ዩቱብ ስንናገር በጣም እንትን ይላል ማለት ነው፣ ያስጠላል። እኔ ይቅርታ አድርጉልኝ፣ የተሰማኝን ነገር ከመናገር ወደኋላ አልልም። ሁልጊዜም የምናገረው ሀሳቤ ነው። በመግቢያዬ ላይ በንዴት ስለመጣሁባችሁ በጣም ትልቅ ይቅርታ እየጠየቅኩኝ፣ ከአንዴም ሁለቴ የሰው ልጅ በመጀመሪያ ላይ ሲበላ ሁለተኛ ላይ አይበላማ። ያ ሰው ደግሞ እንትን ከተባለ ከተሸወደ ሁለተኛ ላይ አይሸወድም። እንዲሁም ደግሞ ለሌሎቹ እንዳይሸወድ ትምህርት መስጠት አለበት ብዬ በራሴ የገመትኩት እንትን ነው ማለት ነው። ስለዚህ እኔ አሁን በባለፈው ጊዜ የሆነ app ወደ ኢትዮጵያ በነፃ ያስደውላል የሚባለው ነገር የሆነ app ማለት ነው፣ What's Call የሚል app ከሌላ ሰው እንትን አድርጌ እኔም ደግሞ እስቲ ልሞክረው ብዬ አይቼዋለሁ። እሱ እውነት ነው ይሰራል፣ ግን ያዝላል ማለት ነው። አይምሮ ያዝላል። እኛ ስንሰራ፣ አንድን ነገር ስንሰራ እውነታውንና እንትኑንም ደግሞ ጉዳቱንም ደግሞ ምን ጉዳት እንዳለው together ወይም ደግሞ እኩል አድርገን እንስራ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ደግሞ ስለዚህ ነገር ለምትሰሩ ሰዎች ማለት ነው ጉዳቱንም ጥቅሙንም በጎን በጎን አድርጉና ስሩልን። እናንተ አንድ ሰው ያወቀውን ለሰው ማሳወቅ ትልቅነት ነው። እንዲሁም ደግሞ እናመሰግናለን ስለዚህ ነገር ማለት ነው። ግን እንዲሁም ደግሞ ጥቅም እንዳለ ሁሉ፣ አንድ ነገር ጥቅም እንዳለ ሁሉ ጉዳትም አለው። ይሄንን ደግሞ together አድርጉት ስታስተምሩ ወይም ደግሞ ስታሳዩን ማለት ነው። እና እኔ አሁን ማታ የሆነ እንትን የሆነ app አለና በነፃ ያስደውላል ሲባል ጊዜ እሺ ብዬ በነፃ ያስደውላል። እንዲሁም ደግሞ ካርድ መግዛት አቆመ። የኛ እንትናችን ግን አይምሯችን ግን በጣም እንትን ነው። በቃ ጥቅማችን ብቻ አናስቀድም ማለት ነው። እውነቴን ነው የምላችሁ። እና እንትን አደረግኩት፣ አወረድኩት። እኔ ደግሞ ያለ ካርድ ያስደውላል ሲባል ጊዜ ቀጥታ ቀጥታ መደወያ ነው ሲባል እኔ ደግሞ እዛው app ላይ ያለውኝ አወረድኩትና እዛው app ላይ ያለውኝ ወደ brother ኤ ጋር ደወልኩኝ ማለት ነው። ከዛ ስደውል እንዳለ ካርዴ ሙጭጭ አድርጎ ባዶ አስቀምጦታል። ታዲያ ያለ ካርድ የሚያስደውል ከሆነ ለምን ውስጡ ያለውን ለምን ይበላል? ለምን ውሸቱን ድብቅ አድርገን እውነቱን ለምን እንናገራለን? ለጥቅማችን ስንል ማለት ነው። እና አሁን እኔ ልላችሁ የፈለግኩት ምንድን ነው፣ አንድ ነገር እናንተ አንድ ነገር ስታዩ አንድ ሰው ስላደረገ ብቻ እንዳታደርጉ ማለት ነው። በእኔ የደረሰው ወደ እናንተ እንዳይደርስባችሁ። አሁን missed call ማድረጊያ ራሱ ካርድ የለውም ማለት ነው። አስባችሁታል? አሁን በቀደም ተሞልቶ ለዚህ አገር ውስጥ ብቻ ነው እኔ የምሞላው ካርድ እንጂ የራሱ የሆነ የውጭ የሚደወልበት የራሱ የሆነ ካርድ አለ። እሱን ነው የምገዛው ማለት ነው። ስለዚህ ለምን ይሄንንስ ደግሞ together አድርጋችሁ አላስተማራችሁንም? ጥቅማችሁን ብቻ አትዩ። የትኛው app እንደሆነ አሳያችኋለሁ። ሁላችንም አንድ ሰው ጋር ስላየን ብቻ፣ አንድ ሰው አውቆ የሆነ ምልክት ስላሳየን ብቻ እውነት እንዳይመስለን ተማሩ፣ ከእኔ ተማሩ ማለት ነው። ስለዚህ የትኛው app እንደሆነ አሳያችኋለሁ። ይሄ app ደግሞ ምን ምን እንደሚያስፈልገው ነግራችኋለሁ ማለት ነው። ወደ app ኡ እንሄዳለን። ወደ app ኡ ስንመጣ ማለት ነው የትኛው app እንደሆነ ላሳያችሁ። ይሄስ app ለምንድን ነው የሚጠቅመን የሚለውንም ደግሞ በዛውም ላሳያችሁ ማለት ነው። Play Store ላይ እንሄዳለን። እኔ አውርጄዋለሁ፣ already አውርጄ ጨርሻለሁ ማለት ነው። ከዛ Play Store ላይ እንሄድና ወይኔ ምን አድርጌው ነው በፈጣሪ።
እሺ ውዶችዬ፣ Play Store ላይ እንገባለን ማለት ነው። ምን ብለን እንጽፋለን? Search bar ላይ ሄደን Go Chat ብለን እንጽፋለን ማለት ነው። እንደተማርነው ማለት ነው። ያስተማሩን፣ በውሸት ያስተማሩን ማለት ነው። ጥቅማቸውን ብቻ ለሚከተሉ ሰዎች ትምህርት ይሆናቸዋል። ለሌሎቹ ደግሞ በእውነታው መንገድ እንዲሄዱ ትምህርት ይሆናቸዋል። ከዛ GoChat ብዬ ስጽፍ ይሄው እዚህ ጋር ራሱ መጥቶልኛል ማለት ነው። GoChat የሚለውን ስጫነው የትኛው እንደሆነ እናያለን። ይሄው ይሄኛው ነው። እኔ እዚህ ጋር GoChat የሚላትን እነካለሁ ማለት ነው። ከዛ እኔ already ስለከፈትኩት እናንተ ደግሞ ምን ታደርጋላችሁ? GoChat ብላችሁ search ላይ ከጻፋችሁ እቺ አይነቷን እንትን ካገኛችሁ ትከፍቷታላችሁ ማለት ነው። እኔ already ከፍቼዋለሁኝ፣ ይከፍትልኛል። ስልክ ቁጥር ብቻ ነው የሚጠይቃችሁ። Okay፣ ስልክ ቁጥር ከጠየቀንስ በኋላ ደግሞ ምንድን ነው የሚያስፈልገው የሚለውን ደግሞ እናያለን። ይሄው አሁን እዚህ ጋር እናንተ ልክ እንደ WhatsApp ነው ማለት ነው። እናንተ ምንድን ነው የምታደርጉት? እዚህ ጋር አሁን ከገባችሁ በኋላ ማለት ነው፣ ይኸው እኔ አሁን እንደዚህ አይነት ያመጣላችኋል ማለት ነው። ከዛ profile ኣችሁን አድርጉ ይላችኋል። Profile ኣችሁን ታደርጋላችሁ። እኔ already profile አድርጌያለሁ ማለት ነው። የራሴን profile እንትን ብዬበታለሁ። ከዛ ግን እዚህ ጋር ምንድን ነው የሚያስፈልገን? እንዲህ አይነቱን app፣ GoChat app ያለው ሰው ነው የሚያስፈልገን ማለት ነው። አሁን እኔ እዚህ ጋር እችኛዋን እንዳጋጣሚ ሆኖ ዱባይ ናት ያለችው። እሷን አግኝቼ hi ብዬ ጽፌላታለሁ ማለት ነው። እሷ ትላንትና ነው የወጣችው። ግን ያው በቪዲዮ መደዋወል እንችላለን እሷ ጋር። አሁን ልክ እንደ WhatsApp ነው ይሄኛው app ማለት ነው። እንዳትሸወዱ። በነፃ መደወል፣ ካርድ መግዛት አቆመ ምናምን ስትባሉ እውነት መስሏችሁ አትሯሯጡ ማለት ነው። ይሄንን ልመክራችሁና ልነግራችሁ ፈልጋለሁኝ። ከዛ በኋላ ቪዲዮ መደዋወል ከፈለጋችሁ video call፣ መደዋወል ከፈለጋችሁ call፣ ኢሞ፣ WhatsApp እንዲሁም ደግሞ ሌላ app ም አለ። እሱም ደግሞ ልክ ያን ሁሉም ሰው ያለው፣ ለምሳሌ ኢሞ ስትደውሉ ኢሞ ለሌለው ሰው መደወል ትችላላችሁ? አትችሉም። WhatsApp ላይም ገብታችሁ WhatsApp ለሌለው ሰው መደወል ትችላላችሁ? አትችሉም። ስለዚህ ይሄ app ም እንደዚሁ ነው ማለት ነው፣ እንዳትሸወዱ። ከዛ በኋላ እንደዚህ ይሄንን app ያለው ሰው ጋር ሄዳችሁ ትደዋወላላችሁ ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች፣ መሸወዳችሁን እናቁም ማለት ነው። በእውነት እኔ ተሸውጄ አላቅም፣ ግን ትላንትና ተሸወድኩኝ ማለት ነው። ስለዚህ ይሄንን ልነግራችሁና ላስጠነቅቃችሁ መጥቻለሁ ማለት ነው። ተጠንቀቁ። ካርድ መግዛት አቆመ እንደዚህ thumbnail ኣቸውን አሳምረው ሲገቡ እናንተ እንዳትሸወዱ እነግራችኋለሁ ማለት ነው። ስለዚህ እኔ አሁን ያለኝ እንትን ይሄ ነው። አሁን እኔ ለምሳሌ ከዚህ ጋር ነው እንደዚህ እንትን አድርጌ አሁን እዚህ ላይ ያለኝ እኔ ሁለት ሰው አለኝ ማለት ነው። Contact ያለው ሰው፣ እንዲህ አይነቱን app ያለው ሰው ሁለት ሰው አለኝ። እኔ ግን ምንድን ያደረግኩት እዚህ ጋር contact፣ select contact የሚለውን ነካውኝና ቀጥታ ደወልኩኝ ማለት ነው። እዚህ ጋር select contact የሚለውን ስም ፈልጌ ከዛ በኋላ ቀጥታ ደወልኩኝ። ከዛ በኋላ ያለኝን ሳንቲም ሁሉ ሙልጭ አድርጎ ዘጋ ማለት ነው በራሱ ጊዜ። ስለዚህ ይሄ የውሸት እንትን አቁሙ። ውድና የተከበራችሁ የቻናሌ ተከታታዮች፣ የምትከተሉ ደግሞ እንትን እውነት ነው ወይስ ውሸት ነው የሚለውን ደግሞ እያጣራችሁ ተጠቀሙ ማለት ነው። ስለዚህ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ለነገ ደግሞ ሌላ app፣ እንደዚሁ አይነት app ሆኖ ልክ እንደ WhatsApp፣ እንደ ኢሞ ምናምን፣ ኢሞ አሁን ነፍሶበታል። እንደሱ አይነት app ሌላ app አለ። ይሄም ብዙ ሰዎች በዱባይ ውስጥ እየተጠቀሙ ያሉ፣ በሌላ ሀገርም እየተጠቀሙ ያሉ ሰዎች አለ። እሱንም ደግሞ በሌላ ጊዜ አሳያችኋለሁ። ለዛሬ ግን እችን ነገር ተጠንቀቁ፣ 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 እንደኔ እንዳትበሉ ማለት ነው። ለዛሬ ያለኝ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት like፣ subscribe እንዲሁም ደግሞ comment ማድረጋችሁን እንዳትረሱ። ውድና የተከበራችሁ የቻናሌ ተከታታዮች፣ ይሄኛው app ልክ እንደ WhatsApp እና እንደ ኢሞ እንደ ቦቲም እንደዛ ነው ማለት ነው። ስለዚህ ቀጥታ ነው ብላችሁ እንደኔ እንዳትሸወዱ። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ታላቁ አምላክ ይውደዳችሁ። በያላችሁበት ዓለም ዳርቻ ሁሉ የእግዚአብሔር ሰላም ይሁንላችሁ። Bye bye።